እኔን ስታይ ምን አልክ?
በጣም ገረመኝ።
በጣም ትንሽ ናት።
በሀዘን ተሞላሁ። ታማ ይሆናል ብዬ አሰብኩኝ።
ታማ ነው ያጠረችው። ልጅቷ እኔን ነው የምታክለው? እኔን ነው የምታክለው?
አይ ታጥራለች ትንሽ።
ቁመቴን እኔ አልተመተርኩም፣ ግን ና ቁም እስኪ። ይኸው አየህ፣ እኔ እኮ አውቃለሁ። ይኸው ትበልጠኛለህ አይደል?
እንደዚህ በመሆንሽ ታዝኛለሽ ወይ? አግብተሻል? ስሜ ሱዲ ይሳቅ ይባላል።
ሱዲ ይሳቅ፣ ሱዲ ይሳቅ።
ይሳቅ።
እኔ ቃል ኪዳን አታውቀኝም? ታውቀኛለህ?
እኔ ምን ተስፋዬ።
እሺ፣ እንዴት ነህ?
ደህና።
ደህና ነህ?
ደህና ነኝ።
እንደው እኔ እንዴት አየኸኝ አሁን? እኔን ስታይ ምን አልክ?
በጣም ገረመኝ።
ለምን ገረመክ?
አይ እንደዚህ አይነት ሰው እዚህ ጋር እዚህ
አታይም። እኔ መጀመሪያ ነው ያየኸኝ።
ለምንድን ነው አጭር የሆንሽው?
ለምንድን ነው አጭር የሆንሽው? ጥሩ ጥያቄ ነው። ለምንድን ነው አጭር የሆንሽው? የእግዚአብሔር ስራ ነው።
እንዴት እንዴት?
እግዚአብሔር ሁሉን መስራት የሚችለው፣ ሁሉን ማድረግ የሚችለው እግዚአብሔር አይደል? ስለዚህ ሰው መስራት አይችልም። ስለዚህ የእግዚአብሔር ስራ ስለሆነ በእግዚአብሔር ስራ ደግሞ ማንም መግባት አይችልም አይደል? እኮ የእግዚአብሔር ስራው ነው ጥበቡ። ምክንያቱም ሰዎችን ለማስተማር እንደዚህ አድርጌ መፍጠር እችላለሁ። ከኛ የሚባሰ ደግሞ አለ፣ ከኛ የሚያጥሩ ደግሞ አሉ። ግን አጭር አላየህም? ዩቲዩብ ላይ አትከታተልም? ትከታተላለህ? ከእኔ የሚያጥር ሰው አይተሃል? ከእኔ የሚያጥር
ቲክቶክ ላይ
አይተሃል? እንደምን ተሰማ ታዲያ እንደዛ ስታይ?
ለምን አጭር እንደሆኑ
ተሰማ? የተሰማ አታውቅም አጭር እንደሆነ? ትንሽ ወደ ስታያት ምን አልክ? ትንሽ 7 ሴንቲሜትር አለች። እሷ ስታያት
በጣም ትንሽ ናት።
እኮ ምን ተሰማክ?
እሷ ለምን ትንሹና እንዴት ትንሽ እንደሆነች
ገረመክ? ምን ተሰማ ታዲያ ስታይ?
ከዛ በሀዘን ተሞላሁ።
ለምን አዘንክ?
አይ ታማ ይሆናል ብዬ አሰብኩኝ።
ታማ ነው ያጠረችው። ለምን ብዬ ንገረኝ። ለምን?
አማት ይሆናል ብዬ ፈራሁ።
ፈራሁ ማለት አብራራልኝ። ማመም ሰው ሲያመው ነው እንደሚያጥረው ቁመት?
ብቻ እንደዛ እባላለሁ።
አሁን እናንተ እንደኔ አይነት መንገድ ላይ ማየት አለብህ። ትምህርት ቤት ስትሄድ?
ትምህርት ቤት ስሄድ አላይ።
መንገድ ላይ አታይም። አንዳንድ ሰው ይላል አጭሯ ይላል፣ ድንክዬ ይላል፣ ብዙ የሚለው ስም አለ። እስኪ ምንድን ነው አንተ ምን ሲሉ ሰማ?
እኔ ኤሊ። ኤሊ።
ኤሊ አጭር ሰው አይተው፣ አጭር ሰው አይተው ኤሊ። እንደ ምን አይነት ሰው ነው እንደዛ ያለው? ምን አይነት ሰው ነው? ህፃናት ነው? ትልቅ ሰው ነው?
ትልቅ ሰው።
ትልቅ ሰው። ያ ትልቅ ሰው እንደዛ በማለት ለእግዚአብሔር ሙሉ ሰው ነው ብለህ ታስባለህ?
አይ።
በእግዚአብሔር የጎደለ ነው። ቁመቱ ብቻ ስለረዘመ አስተሳሰቡ ይወረደ ነው።
ይወረደ ነው። ያ ሰውዬ ኤሊ ሲላት እኔ ያን ሰውዬ ለምን ኤሊ እንዳላት
መንገድ ላይ አይቷት ነው። መንገድ ላይ አይቷት። ልጅቷ እኔን ነው የምታክለው? እኔን ነው የምታክለው?
አይ ታጥራለች ትንሽ።
ትንሽ ታጥራለች። እንደው እና በዛን ጊዜ አንተ ምን ተሰማክ?
ሲሰርባት ለምን እንደሰደባትና ለኤሊ ለምን እንዳላት
ተደነክበት። እሺ እሷስ ምን አለች?
እሷ ዝም ብላ ሄደች፣ ጸጥ ብላ ሄደች።
እሷን አሁን እግዚአብሔር ይወዳታል። ምክንያቱም እሱ ነው እሱ ባወራው አፉ ራሱ ነው አምላኩን ያሳዘነው ከእግዚአብሔር ውጭ ወጣው እንጂ ልጅቷ እግዚአብሔር ለምን አምላክን የሰራኝ ብላ በአምላኳ ተኮርታ ተማምና ሙሉ ሰው ነኝ ብላ ሄደች። አየህ፣ እሱ ግን አምላኩን አሳዝኗል። ጓደኞች ከአጭር ልጅ አይተው ይስቃሉ? አይስቁም? ምን ይላሉ?
ብቻ ኧረ እራት ምናምን እያሉ ይቀልዱባታል።
ይቀልዱባታል።
ቁመትሽ ምን ያክል ነው? ከኔና ከአንቺ የሆነ
ቁመታችን እኩል ነው። ወደ እኩል እንደው ትበልጠኛለህ መሰለኝ አይደል? እንለካከል። ቁመቴን እኔ አልተመተርኩም፣ ግን እንደው አንተ ትበልጠኛለህ ብዬ አስባለሁ። ትረዝማለህ አይደል?
ትንሽ።
ትንሽ። እስኪ ና ቁም እስኪ። ይኸው አየህ፣ እኔ እኮ አውቃለሁ። ይኸው ትበልጠኛለህ አይደል? አይደለ እኮ ታዲያ። ስለዚህ ዋናው የሰው ልጅ አእምሮ አይነስ፣ አስተሳሰቡ አይነስ አይደል?
እንደዚህ በመሆንሽ ታዝኛለሽ ወይ?
እኔ በወቅቱ አዝኜ ነበረ። ያዘንኩበት ምክንያትም ሰው በአመለካከቱ ነው። የሰው አመለካከት አንዱ ፍቅር ይሰጥሃል። ምክንያቱም አሁን 100 ሰው ውስጥ 10ሩ መጥፎ ከሆነ 90ው ደግሞ ደግ ናቸው፣ ጥሩ ናቸው። ስለዚህ በ10ሩ ሰው ምክንያት 90ው ሰው መጠላት የለበትም። አመለካከታቸው እንዲመለስ መጸለይ፣ መንገር ነው እና ባዝንም ወደ አምላኬ ነው እንጂ ሰውን እንደዚህ ብዬ አላውቅም። ግን በጣም አዝን ነበር። ለምንድን ነው እግዚአብሔር እንደዚህ የፈጠርከኝ? ደግሞ እናቴ ረጅም ነች፣ ወንድሞቼ ረጅም ናቸው። ዘር ማንዘራቸው ውስጥ ረጅም ነው። አጠር ያለው መካከለኛ ሰው እንኳ የለብንም። ያ ደግሞ እግዚአብሔር እንግዲህ ወይ ቤተሰብ ሊያስተምር ነው ወይ ደግሞ እግዚአብሔር እኔ እንደዚህ መፍጠር እችላለሁ ተማሩ፣ ምክንያቱም ብሎ ነው እኔ እንደዚህ ማድረግ እችላለሁ፣ እኔ ይሄንን መስራት እችላለሁ፣ ኃይሉ ችሎታው የኔ ነው ብሎ ሊያስተምር ይመስለኛል ሰው። ስምህ ማን ነው?
ኪያ።
ኪያ። ምን በበላ ማድግ ይመስላል? ንገረኝ። አይዞህ።
ወጥና ወጥ በእንጀራ።
በወጥ እንጀራ። በወጥ እንጀራ አይደለም የሚያስረዝመው በልዬ፣ የእግዚአብሔር ስራ ስለሆነ የአምላክ ስራ ስለሆነ ነው። በምግብ አይደለም ሰው የሚረዝመው የሚወፍረው። ጎበዝ ልጁን እንደ አጫጭር ሰዎች እኮ በምግብ አይደለም የሚያጥሩት በእግዚአብሔር ስራ ነው ብለህ ጎበዝ ልጁን። እሺ።
ልብሶችን እንዴት ነው ከገበያ የምትገዢው?
እኔ ልብስ የምገዛው ህፃናት ቦታ ገባለሁ። ህፃናት ቦታ ገብቼ ያው እንደ ህፃን ብልጭልጭ ያልሆኑትን ለትልቅ ሰው የሚሆኑትን እለብሳለሁ። ጫማም ሌላ ልብስም ህፃናት ቦታ ገብቼ ነው የምገዛው። እኔ
ለማግኘት አትቸገሪም ልብሶችን?
ልብስ እንኳን ብዙም አልቸገርም። ከረዘመኝም አስቆርጠዋለሁ። አስቆርጥና ሰፊ ጋር ሰፋና አደርገዋለሁ። የምቸገረው ግን በብዛት ጫማ ነው። ጫማ ብዙ ዞር ዞሬ ነው የማገኘው። ሄሎች ደግሞ አልወድም። ጫማ አልወድም። ስኒከሮች እንደዚህ ነው የምወደው። እና ህፃናት ቦታ ሁሉም አለ አይደል? ህፃናት ቦታ አለ። ያው ብልጭልጭ ያሉ ነገሮች ስላሉ እሱን አልወድም። ለምን ብልጭልጭ የምትወዱት እናንተ ህፃናት ስለሆናችሁ። እስቲ እኔ ደግሞ አንተ ጥያቄ አለኝ። አሁን ሰዎች እንደዚህ ሰው አይተው ሲስቁ ምን ይሰማቸው ይሆን?
በሀዘን ይሞላሉ ወይ ደግሞ ይከፋሉ።
ይከፋሉ ወይ በሀዘን ይሞላሉ። እንዴት?
ስልህ አንድ ሰው እንደዚህ ከተባለ ሰምቶ ያዝናል።
እሺ።
ያዝናል። በእነሱንም ይቆጣቸዋል። ከዛ ለእናት ለአባት ተናግሮ እረፉ ማስባል እና ደግሞ ወይ ደግሞ እምቢ ካሉ ማስመታት።
ማስመታትማ እግዚአብሔር አይወድም። መምከር።
መምከር።
መምከር አይደል? ምን አድርጉ ትላቸዋለህ? ምን አድርጉ?
አትደባደቡ፣ ለሰው ሰው የሆነ ዕቃ ተሸክሞ ካያችሁ እሱን እርዱ።
ጎበዝ የኔ ውድ። ምክንያቱም እውነት ነው። እኔ ይሄ አሁን ላልከው ነገር አባቴ ሽማግሌ ሆኖ የተሸከሙ ሰዎች ያግዛል እና አባብዬ አንተ ሽማግሌ ነህ ለምን ታግዛለህ ስለው ምን ይለኝ ነበረ? አይ ልጆቼ ለእናንተ ነው ለእናንተ ነው ጥሩ ነገር የማቆየው ይለኝ ነበር አባቴ። እና መልካም የተቸገሩ ሰዎች ሸክም የያዙትን ሰዎች ባገዝን ቁጥር እግዚአብሔር ለእኛም ለወደፊት አጋዥ ያዝልናል። እውነት ነው። ጎበዝ ልጅ ኮራሁብህ።
አግብተሻል?
እኔ አላገባሁም።
ልጅ አለሽ?
ልጅም የለኝም።
ለምን?
ለምን ጥሩ ነው። አንድ ወላጅ እናትና አባት መጀመሪያ ራሱን ችሎ ነው ሰውን ልጅ መውለድ ያለበት። ምክንያቱም ያ ልጁ እናትና አባት ያየውን ፈተና እናትና አባቱ የደረሱበት ፈተና ያ ህፃኑ ልጅ ያ ፈተና ማየት የለበትም። እሱ ቢያንስ ፍጠሩኝ አላለም፣ ዘና ብሎ እንዲያድግ እኔ ያየሁበትን ፈተና ያ ልጅ ማየት የለበትም ብሎ ብዬ ስለ አእምሮዬ ስላሳመንኩት ልጅ በድሎ ያድጋል ይባላል ደግሞ ያም እንደ የሰው አመለካከት ነው። እንደ ሁላችንም አመለካከት አእምሯችን ይለያያል አይደል? አስተሳሰባችን ይለያያል፣ መልካችን ይለያያል አይደል? እንደዛ ነው። ስንተኛ ክፍል ነህ?
አንደኛ B።
አንደኛ B። ስንተኛ ትወጣለህ?
ሳስበው ሳስበው ወይ ሶስተኛ ወይ አምስተኛ እወጣለሁ።
ስታስበው
ምንድን ነው የሚያስቸግርሽ? እንደ ቁመታቸው።
እንደ ቁመትሽ አጭር ምንድን ነው የሚያስቸግርሽ? እንደ ቁመትሽ አጭር ምንድን ነው የሚያስቸግርሽ? ምን መሰለህ፣ እስኪ ላስታውስ። እንጀራ እመጋግራለሁ፣ አያቅተኝም። ትንሽ ምጣዱ በልክ አሁን ዘመናዊ ተራቋል። በፊት እንኳን ቁመቱ ይረዝምብሃል። አሁን ግን ቁመቱ አይረዝምም። እንደ ፍላጎት ነው የሚደረግልህ፣ እንደ ቁመት። ምናልባት መጋረጃ መስቀል የሚያቅተኝ ነገር ማለት ነው። መጋረጃ መስቀል ግን የሆነ ስራ ቦታ የምሰቅላት ነበረች። ድንጋይ ላይ ቆሜ ሰው ስቀሉልኛል፣ ራሴ ነበርኩ የምሰቅለው። አልችለውም የምለው ነገር ምንም የለኝም። እንግዲህ ሰላም ሰላም ተመልካቾቻችን፣ እስካሁን ቆይታችን ከህፃናት ጋር ነበረ። ህፃናት እንግዲህ በጣም ከአዋቂ በላይ እያውቃሉ፣ ጎበዞች ናቸው። ወላጆች ደግሞ በስነ ምግባር አንጻችሁ ኮትኩታችሁ ማሳደግ አለባችሁ። የሚያውቁትን እውቀት አሳውቃችሁ። ምክንያቱም ህፃን ማለት ምንም የማያውቅ አታክልት ነው። እንደ አታክልት ተኮትኩቶ የሚያድግ ህፃናት ስለሆነ እንግዲህ ተመልካቾቻችን ልጆቻችሁ በደንብ በስነ ምግባር ታንጸው እንዲያድጉ በእግዚአብሔር በሚወደው መንገድ ሄደው እንዲያድጉላችሁ እግዚአብሔር የሚወደው ሰውን ስናከብር ዝቅ ስንል ስለሆነ እንዳይሳሳቱ አለማወቃቸው ስለሆነ ህፃናቶች በደንብ እንክብካቤ ይፈልጋሉ እና እንግዲህ ተመልካቾቻችን ህፃናቶቻችሁን በስነ ምግባር ታንጸው እግዚአብሔር በሚወደው መንገድ ሄደው እንደኛ አጫጭሮች ሲያዩ መሳቅ እንዳሌለባቸው የእግዚአብሔር ስራ ነው ብለው አእምሯቸውን አሳምነው እንዲሄዱ እነሱም ቆንጆ መሆን ይፈልጋሉ፣ ማማር ይፈልጋሉ። እግዚአብሔር ነው እንደዚህ ያደረጋቸው እያላችሁ እያስተማራችኋቸው ከሄዳችሁ እነሱም ይማራሉ እና እናመሰግናለን። እስካሁን ቆይታችን ከህፃናት ጋር ነበር። ተመልካቾቻችን ሰላም ሁኑልን። ቻው በሉ። Bye bye።